ሰላም ሰላም፣ እንዴት ናችሁ የቻናላችን ተከታታዮች? ዛሬ ደግሞ በአዲስ ቪዲዮ ይዘንላችሁ መጥተናል። አንዳንድ ምክሮች አንድ ሁለት ሶስት እያልኩኝ አሪፍ አሪፍ ምክሮችን ለእናንተ አቀርብላችኋለሁ። By the way ቅድም የሆነ ቪዲዮ ሰርቼ ነበር። በዚህም እዚህ ጋር ገና ምናምን መክሳቴ ምናምን እንዳታዩ ስፖርት ጀምሬያለሁ እና ምናልባት እንደዚሁ የምሰራ ከሆነ የሆነ ጊዜ በኋላ እንደዚህ ሌላ ሰው ምናምን መስዬ ብታያችሁ ግራ እንዳትጋቡ። አንደኛ ምክር ምንድን ነው? ጅላጅል የሆነ ሰው ጋር እንዳትከራከር። ምናልባት በጣም ጅላጅል ከሆነ ስትከራከረው የትኛው ነው ከሁለታችሁ የትኛው ነው ጅል ብሎ ሰው ከሁለታችሁ መለየት ይቸገራል። የትኛው ነው ጅል ብሎ መለየት ይቸገራል። እና በጣም ሞኝ ከሆነ ምንድነው ዝምታ ያስፈልጋል ነው። በጣም ሞኝ ከሆነ ማለት ሞኝ እንግዲህ ስላችሁ ምንድን ነው፣ አንዳንድ የተለያየ ጀዝባ የሆኑ ሀሳቦችን ይዘው የሚከራከሩ ሰዎች አሉ። እንደ አሪፍ idea ምናምን something፣ እነዛ ጋር time መፍጀት አያስፈልግም። እና እንደዛ time ኡ በዛ ወይም የምትከራከር ከሆነ አንደኛ ቀንህን ይነጅስብሃል። ሌሊት ከሆነ የምትከራከረው ሌሊትህን ይነጅስብሃል። የሚነጅስህ አንተን ብቻ አይደለም፣ አንተ ጋር አብረው የሚኖሩ ሰዎችም ደግሞ በዛ በክርክሩ ወይም ደግሞ በዛ በማይጥም አይነት mood ውስጥ ያለ ባስገባህ ሰው ጦሱ ለማን ይተርፋል? ለቤተሰብ ይተርፋል፣ ወይ ለሚስትህ ወይ ለልጅ ምናምን። ቤት ውጭ ላይ ተከራክረህ ተከራክረህ ቤት ላይ አባዬ ምናምን ብሎ ልጁ ሰላም ይሄ ሲመጣ ወጊ ነው ለዛ ምናምን አይነት፣ አዎ ይሄ አይነት ነገራቶች የአንተ ሞኝነትን ነው የሚገልጹት ማለት ነው። እና ቁም ነገር ውጭም ስትወጣ አንዳንድ ነገራቶች ላይ አሪፍ አሪፍ ነገር የሚጠቅም ነገራቶች ላይ ማለት ነው። በምንድን ነው በሐዲስ አለ ነቢያችን ሰለላሁ ዐለይሂ ወሰለም ሚን ሑስኒ ልእስላም ልመርኢ ተርኩሁ ማ ላ ያዕኒህ ይላሉ። ከአንድ ሰው እስልምና ማማሩ የማያገባውን የማይመለከተውን ነገር መተው ራሱ እስልምናው ያማረ መሆኑ ምልክት ነው ማለት ነው። አሪፍ ትምህርት ነው by the way ይሄ ሐዲሱ የነቢያችን ሰለላሁ ዐለይሂ ወሰለም ነው፣ ዋህይ ነው። አሪፍ እስልምና ውስጥ ነህ ለመባል ምን ያስፈልጋል? የማይጠቅምህን ፋይዳ ቢስ የሆነ ነገር መተውህ አንድ ገላጭ ነው ማለት ነው። ሌላው ደግሞ ከኋላ አንዳንድ ሰዎች ሁለተኛው ምክር ምንድን ነው? ከኋላ ይወጋሉ። እየሄደ በጣም አሪፍ አሪፍ ስራዎች የሚሰራ ሰው ሊሆን ይችላል እና ከኋላ ግን comment በሚል አይነት ሰበብ ይወጋል። ይሄ ያ ሰውዬ መወጋቱ ምንድን ነው የሚያሳየው? ከፊት ነው ማለት ነው። ከነዛ ሰዎች ፊት ነው ያለው እና ከሰዎች ፊት መቅደምህ ምን አደረገ? እንድትወጋ ሆነ። ሰው አልሐምዱሊላህ በል። ከኋላ ቢሆን እኮ ምናልባት ወጊ ነህ እንጂ ተወጊ አትሆንም። እና ተወጊ መሆንህ ምንድነው? ከፊት ለፊት መሆንህን ያሳውቃል። ይሄ ስልህ ግን ዝም ብለህ ወደፊት እንዳትሄድ አንዳንዴ ገልመጥ ገልመጥ ብለህ ማየትም ጥሩ ነው። በዋናነት ግን ሁሌ ከፊት መሆንህን ከኋላ ለሚወጉ ሰዎች እንደዚህ በመዞር ምን አትበል ማለት ነው። የፊት ላይ ወይም መድረስ ወደምትፈልግበት ቦታ እንዳትደርስ ምን እንዳይሆነ ሰበብ እንዳይሆነ ወደፊት ወደፊት ሂድ ማለት ነው። ሌላው ሶስተኛ ጓደኛ ሁን እንጂ ጓደኛ እንዲኖሩ አትፈልግ። አንተ ለሰዎች ጓደኛ ሁን፣ ለሆነ ለ some person ጓደኛ ሁነው መልካም ሁንለት እንጂ የሆነ some person ለአንተ ጓደኛ እንዲሆን እንዳትፈልግ። ምክንያቱም ምን ይሄ በራስህ እንዳትተማመን ያደርግሃል። እኔ እኮ ጓደኛ አጥቼ ነው ምናምን ምናምን እንዳትል፣ አንተን ፈልጎ ለሚመጣ ሰው ጓደኛ ሁነው እንጂ አንተ ምን እንዳትል እንዳትፈልግ ወደ ጓደኛ። በነቢያችን ሰለላሁ ዐለይሂ ወሰለም በሀዲሳቸው አልየዱል ዑልያ ኸይሩን ወአሐቡ ኢለላሂ ሚነል የዲ ሱፍላ ነው የሚሉት። የላይኛው እጅ ተቀባይ ከሆነችው ከታችኛዋ እጅ ትበልጣለች። ከዚህ ከመስጠትና ከመቀበል የትኛው ነው የሚበልጠው? መስጠት ይበልጣል ማለት ነው። ሰው ያንን ነው መተግበር መቻል ያለብህ እንጂ ጓደኛ አጣ ምናምን በሚል ነገር መስራት ያለብህን ነገር ይህን እኮ ገሌ አግዞኝ በሆነ ገሌ ምናምን በሚል ነገር ሰበብ እንዳታረግ ማለት ነው። አብዛኛውን ጊዜ አላሁ ስብሓነሁ ወተዓላ ለሁሉም ሰዎች ሪዝቃችንን ጽፎልናል እና ብዙ ጊዜ ሰጪ ነው እንጂ ተቀባይነትን መመኘት የለብንም። አንድ ታሪክ እዚህ ጋር ልንገራችሁ። አንድ የነጋዴ ልጅ አለ። ነጋዴ ነው። አባቱ በጣም አሪፍ ቢዝነስ አለው። ልጁ ደግሞ አባቱ ስር ነው። እንግዲህ አንዳንድ የነጋዴ ልጆች እንግዲህ ያሉበት life በጣም ቅንጦት፣ ብር እንዴት እንደሚመጣ ምናምን something ላያውቁ ይችላሉ። እና በጣም አሪፍ የሆነ እንደዚህ የቅንጦት life ውስጥ ነው የሚኖሩት እና ይሄ ነገር አላማረውም አባትየው። ልጁ ለፍቶ ሰርቶ ማምጣት መቻል መብላት መቻል አለበት። Time ኡን ተጠቅሞ ለፍቶ ማለት ነው። ያ ነገር ይጣፍጣል። ነቢያት ማን ነው ነቢያቶች የእጅ ሰርታ የምታመጣው ነገር በጣም كان لا يأكل إلا من عمل يده ይላሉ። ነቢላህ ዳውድን ሲገልጹ መሰለኝ ነቢያችን ሰለላሁ ዐለይሂ ወሰለም በእጁ የሰራትን እንጂ ሌላ አይመገብም ነበር። ነቢያቶች ይሄ ነው መገለጫቸው አብዛኛውን ጊዜ። በዋናነት ምንድን ነው ይሄ ሰውዬ ምን ፈለገ ከልጁ በቃ ሰርቶ ማምጣት አለበት የሚለውን አሰበና አንድ እቅድ አቀደ።
የንግድ ቅፍለት ወይም እንደዚህ ነጋዴዎች ምናምን በሚሄዱ time ልጁንም እዛው ንግዱ ጋር ተከትሎ እንዲሄድ አደረገው እና በጣም ፍርሃት አለ፣ ሌሊቱ፣ ጨለማው፣ ብዙ ነገራቶች ይጨንቃሉ። ልጁ በዛ አይነት ሁኔታ ላይ እንግዲህ ከነጋዴዎቹ ጋር እየሄደ እየሄደ የሆነ time ላይ ያርፋል፣ የሆነ ቦታ ላይ ማለት ነው። የሆነ ቦታ ላይ ሲያርፍ አንድ አንበሳ የሆነ የሜዳ ፍየል ምናምን አድኖ እያየ ነው ልጁ። አድኖ ሄደና የሆነ ተራራ ላይ ወጣ። ያንን ያደነውን ፍየል፣ የሜዳ ፍየል ተራራው ላይ ጥሎት ሄደ፣ ወይም ዋሻ አካባቢ ጥሎት ሄደ። ልጁ በጣም በግርምት ያየዋል። ከዛ ዋሻ አካባቢ ደግሞ ምን ወጣ? የሆነ ቀበሮ ወጣና ያችን የታደነችዋን የሜዳ ፍየል ይዞ ወደ ዋሻ ውስጥ ገባ። ይሄን ሲያይ ታዲያ ምንድን ነው የሚያለፋን? አላህ ስብሓነሁ ወተዓላ ለእያንዳንዳችን የሆነ ጽፎ ከሆነ የምንፈልገው ነገር እኮ እዛው ያለንበት ቦታ ይመጣልናል። ሰው ለምንድን ነው ልፋቱ የሚያስፈልገው ብሎ ይሄን ነገር ፈከረና ጥሩ idea አግኝቻለሁ፣ በቃ አሁን ይሄ ንግድ ቅፍለቱ ጋር መከተል የለብኝም፣ ወደ ቤቴ መመለስ አለብኝ ብሎ ተመለሰ። ከተመለሰ በኋላ ምንድን ነው፣ ምን ሆንክ፣ ለምን በጊዜ ልትመጣ ቻልክ ምናምን ብሎ አባት ይጠይቀዋል። አይ እኔማ ይሄ ነገር ይሄ ነገር አየሁና ስለዚህ እዚሁ እኮ እኔ የተጻፈልኝ ነገር እዚሁ ይመጣልኛል፣ ለምን አለፋኝ ምናምን የሚለው ምክንያት ጠቀሰ። አባቱ ግን አሪፍ ምክር መከረው። ምንድን ነበር ያለው? እኔ አንበሳውን እንድትሆን እንጂ ቀበሮውን እንድትሆን አልፈልግም። ያ ማለት አንበሳው አድኖ ወስዷልና ሰጪ እንጂ ተቀባይ መሆንን አትመኝም። ሰው እኔ አንተን የምፈልገው በአንበሳው ቦታ ነው። አላህ ያርገን፣ አላህ ከላይ የምንሆን ያርገን በሁሉም ነገር ላይ ማለት ነው። እና ጓደኛ ወይ something ነገር እንደዚህ እንዳትደገፍ፣ ራስህን ችለህ እንደዚህ ቁም። አላህ እንደዚህ ቀጥ እንድንል ያደረገ ምንድን ነው? ስንቆም ራሱ ሶላት ላይ አላሁ አክበር ቀጥ ነው። ቁሙ ሊላሂ ቃኒቲን ነው፣ ራስህን ችለህ ማለት ነው። ምክንያቱም የቆምከው ማን ፊት ለፊት ነው? አላሁ ስብሓነሁ ወተዓላ ፊት ለፊት ነው እና ማለት ነው። እና በዚህ ነው። ሌላው ምክር ምንድን ነው? ጠላትህን በጣም እንደዚህ ሁሌ ጠላት የሚፈልገው ምንድን ነው? አንተን ማስለቀስ። ለምሳሌ ሸይጣን የሚፈልገው እኛ እንድናዝን ነው፣ ብዙ ሀዘን እንዲሰማን ምናምን ነው። ያንን ሀዘን ግን አላህ ስብሓነሁ ወተዓላ ወላ ተሂኑ ወላ ተሕዘኑ ነው የአላህ እንትን ማለት ነው ሱና። ይሄ ሙእሚን ከሆንክ እንዳታዝን፣ የበታችነት እንዳይሰማ፣ አንተ ሙእሚን ነህ፣ በእምነትህ ጸንተህ ያለህ ነህ፣ ሰው ጠንካራ እንድትሆን ነው አላህ ስብሓነሁ ወተዓላ የሚመክረህ እና አለቃቃሽ አትሆን ጠላትህም ጋር ቢሆን ማለት ነው። እና ይሄ ነገር ምን ጠላትህ ማሻ አላህ እዚህ ሰውዬ ላይ በቃ አንገቱን ሰብሬዋለሁ፣ ቀና እንዳይል አድርጌዋለሁ ብሎ ምን ይሰማዋል ማለት ነው? የበላይነት ይሰማዋል። አንተ ደግሞ ሁሌ የበታች እያለቀስክ ትቀራለህ ማለት ነው። ሰው ይሄ አይነት ነገር እንዳትጠቀም ነው። ሌላው ደግሞ ምንድን ነው? ሁላችንም እንደ ጨረቃ ነን። የሆነ ከፊል ምን አለን? ጨለማ አለን። እያንዳንዱ ሰው ለምሳሌ እኔ እንደዚህ ምናምን እዚህ ቪዲዮ ልነሳ ምናምን ብዬ እንደዚህ ያደርጋለሁ። እያንዳንዱ ሙሉ ነገር የለም። አላህ ስብሐነሁ ወተዓላ ለአንዱ የሆነ ነገር ይሞላለትና የሆነ ነገር ደግሞ ያጎልልበታል። ሰው የምታየው ሰዎች በሙሉ ከተማ ላይ ወዲያ ወዲህ ሲሉ ስታያቸው እኔም ብቻ ነው እኮ አላህ እንደው ለምሳሌ መኪና ምናምን ታያለህ። አዲስ አበባ ምናምን ሄዳችሁ ታውቃለህ ከሆነ እኔ ብዙ አይነት መኪናዎች ይሄዳሉ ምናምን እኛ ብቻ እንደ መኪና የሌለን ብለህ እንድታስብ ይሆናል። እንደዛ አይደለም። ሁሉም ነገር የሆነ ነገር ሲሰጥ አላህ የሆነ ነገር ደግሞ ሌላ ይተካልሃል ማለት ነው። እና ሁላችንም እንደ ጨረቃ ነን። ግማሽ ጎናችን የሆነ ጥቁር አይጠፋውም፣ ግማሽ ጎናችን ደግሞ የሆነ ብርሃን አይጠፋውም። ብርሃኑን ላይ እያመሰገነ አልሐምዱሊላህ ይሄን ብርሃን ለሰጠን ብለን እያመሰገንን ስለ ጨለማው ደግሞ solve የምናደርገው ከሆነ እንሞክራለን ማለት ነው። አላህን እየለመንን ሰበቡን እያደረስን ያን ችግር ለመፍታት እንሞክራለን ነው። ሌላው አንዳንድ ባሎች ምናምን የሆነ ምግብ ከሚስቶቻቸው ይሰሩና ያን ምግብ ያጥላሉታል። ይሄ ምናምን ምናምን something። ነቢያችን ሰለላሁ ዐለይሂ ወሰለም አያነውሩም ምግብን ማለት ነው። ኢዛ ሽተሃ አከል ወኢን ከረሃ ተረክ ነው የሚለው ሐዲሱ። ነቢያችን የሆነ ምግብ ሲቀርብላቸው የፈለጉት ከሆነ ምግቡን ይበሉታል፣ ያልፈለጉት ከሆነ ደግሞ ዝም ብለው ወደ ጎን ያደርጉታል ማለት ነው። ሌላ ወቀሳ ምናምን እንደዚህ በጣም ምግብ ማነወር በጣም መጥፎ ነው። ሚስትህ ደግሞ የሰራችው ከሆነ አንተም መርጣ አንተ ቤት እስከመጣች ድረስ የተሳሳተም ቢሆን ሁሌ ስህተት አይኖርም። Like የሆነ ነገር እንትኑን ታውቃለህ። Normally ግን በጣም ማነወር ምናምን አስፈላጊ አይደለም። ይሄ የወንድነትም ባህሪ አይደለም ነው። ሌላው ምንድን ነው? የተሸነፈ ሰው ለምሳሌ አንተ ተሸንፈሃል፣ የሆነ ግጥሚያ ነበር ወይ የሆነ ውድድር ነበር ወይ something ነገር ነበር፣ በዛ ነገር ተሸንፈሃል። ወይም ደግሞ የሆነ ውድድር የሆነ ንግድም ላይ ምናምን ሊሆን ይችላል። ወይም ደግሞ በሙያ የሆነ የምትሰራው ነገር ነበር፣ ያ ስራ አላለፈም፣ ተሸነፍክ። የተሸነፍክ ጊዜ አንተ በጣም ካዘንክ አሸናፊው አካል ከአንተ ጎልቶ ይታያል። አንተ ግን አላዘንክም። በኋላ recover ማድረግ እንደምትችል፣ በሌላ ውድድር ሊሆን ይችላል፣ በሌላ ስራ አሪፍ ሆነህ መምጣት እንደምትችል አውቀሃል እና ደስተኛም ነህ። ደስተኛ ስትሆን አንተን አሸንፌያለሁ ያለ አካል ምን ይሆናል? የማሸነፍን ጣዕም ታሳጠዋለህ ማለት ነው። የዛኔ ምን ይሆናል? የእሱ ለምሳሌ እሱ አሸንፎሃል፣ በጣም የሚደሰተው እሱ ነበር። አንተ ግን ስለተሸነፍክ ወይም ደግሞ ማዘን ስለሌለብህ በጣም ስትደሰት ያ ሰውዬ አንተን የሚመለከት ከሆነ የእሱ ደስታ value አይኖረውም። ምክንያቱም የተሸናፊው እንደዚህ ከተደሰተ እሱ ደግሞ ከአንተ በላይ መደሰት ካልቻለ ስራው ላይ ምንድን ነው የሚሆነው? ይወድቃል። Even ማሸነፍ ከፈለግ ከተከታተልክ ያን ሰው ልታሸንፈው ትችላለህ። ምክንያቱም የማሸነፍን ጣዕም አሳጣኸው። የማሸነፍ ጣዕም ከጠፋ አንተ ራሱ አሸንፋለሁ የሚል ጣዕሙ ከጠፋ በፍጹም ልትራመድ አትችልም። ምክንያቱም ያሟሙታል ማለት ነው። ሸይጣን ለምሳሌ ከሚጠቀማቸው ነገራቶች ሶላት ምናምን አሱርን ሳትሰግድ ከቀረ መግሪብ አዛን ሲመጣ አሱርን እኮ አልሰገድክም ብሎ በአሱሩ አሳቦ ምን ያደርግሃል? መግሪብን እንዳትሰግድ ያከላክልሃል። እና የዚህ አይነት መንፈስ ካለባችሁ ይሄን አይነት ነገርም ማጥፋት አስፈላጊ ነው። የሌላውና የመጨረሻው ምክር ደግሞ ምንድን ነው? የሚከስረው የሌለው ሰው አለ። የሆነ አንተ የምትታገለው ወይም የምትወራረደው ወይም ደግሞ የምትፎካከረው ሰው አለ። ያ የምትፎካከረው ሰው አንተ ተፎካከርክም አልተፎካከርክም፣ ሰራህም አልሰራህም፣ ተሳካልህም አልተሳካልህም እሱ ምንም የሚከስረው ነገር የለም። እንዲህ አይነት ፉክክር ውስጥ እንዳትገባ ነው። ገብቶሃል? የሆነ እንትን አለ፣ የሆነ የሚያገናኝህ የሆነ case አለ። ያ case ለምሳሌ በሁለት ምን ይባላል? በሁለት ዝሆኖች ጠብ የሚጎዳው ምንድን ነው? ሳሩ ነው ይባላል። ዝሆኖቹ ሰው ሳሩ ምን ማድረግ የለበትም፣ ከዝሆኖቹ ጋር መፎካከር መቻል የለበትም በምንም ውስጥ ማለት ነው። የሚከስረው እሱ ነው። So የዚህ አይነት ቢዝነስ ሊሆን ይችላል፣ የሆነ something ውርርድ ውስጥ እንዳትገባ አንተ ኪሳራና ትርፍህን ለይተህ ከሚያዋጣህ ሰው ጋር ነው መከራከር ወይም ደግሞ መወዳደር መቻል ያለብህ ማለት ነው። እነዚህ ምክሮች ናቸው እንግዲህ ጠቃሚ ከሆኑ ማለት ነው አስተያየት ስጡልኝ፣ ካልጠቀማችሁም comment እዚሁ ላይ ጻፉልን። ሌሎች ግን አሪፍ ነው ካላችሁ ግን like አድርጉ፣ share አድርጉ ደግሞ ለሌሎችም። በሌላ ቪዲዮ እስክንገናኝ ድረስ አዲስ ከሆናችሁ subscribe፣ የድሮ ከሆናችሁ ደግሞ unsubscribe ሳታረጉ እዚሁ አብረን እንቆያለን ማለት ነው። ስላዳመጣችሁን አመሰግናለሁ። ይህ አላሚን ኮምፒውተርስ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። መልካም ቆይታ።